በማስከተልም የዕለቱ እንግዳችን የሆነውን ፓስተር አላዛር ሂባቤን አጭር መልእክት አለው። ከእሱ ጋር ደግሞ እንደዚሁ ቆይታ እናደርጋለን።
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን ለትንሣኤ በዓል እግዚአብሔር በሰላም አደረሳችሁ። በዚህ የትንሣኤ ቀን በተሰጠኝ እድል ትንሣኤ ውስጥ ያለውን ጠቃሚ እውነት አብረን እንድናይ፣ ከመብላት ከመጠጣት በሆነ በዓል ሰበብ ብዙ የፌሽታ ነገር አድርገን ከማለፍ ያለፈ ትንሣኤ ውስጥ ያለ ጠቃሚ እውነት አለ። እግዚአብሔር ይመስገን። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። እግዚአብሔር የተመሰገነ ይሁን። ለዚህ በትንሣኤ ጊዜ አንድ ሐሳብ ብቻ አይተን እንድንጨርስ እፈልጋለሁ። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 11 ላይ ጊዜያዊ ትንሣኤ ለአልዓዛር በሚሰጥበት ጊዜ በእህቱ በማርታና በሱ መካከል ባለ ንግግር ውስጥ ኢየሱስ አልዓዛርን እንደሚያስነሳው ሲነግራት በመጨረሻው ዘመን እንደምታስነሳው አምናለሁ ሲላት በዛ ውስጥ ያለውን የትንሣኤ ምክንያት የመሆኑን እውነት ነገራት። ምን ብሎ ተናገረ? ቁጥር 25 ላይ ዮሐንስ ወንጌል ምዕራፍ 11 ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም፣ ይህን ታምኛለሽን? አላት። ክብር ለእግዚአብሔር ይሁን። ማርታም መልሳ እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለችው ይላል። ክብር ለእግዚአብሔር ይሁን። ትንሣኤን ስታስቡ ከአንድ ከሆነ ምሳሌ ጋር እንድታስቡ ትፈልጋለሁ። አንዳንድ ጊዜ የእኛ አቅም ውስን ነው፣ መብረር አይችልም፣ ብዙ መጓዝ አንችልም። ስለዚህ ረጅም ቦታ መጓዝ ስናስብ ውቅያኖስን አቋርጠን የምንሄድባቸው ሀገሮች ለመሄድ ስናስብ የምንመርጠው የትራንስፖርት ምክንያት አውሮፕላን ይሆንና በቆረጥነው ትኬት ምክንያት በተባለው የመብረሪያ ቀን እንሄድና በአውሮፕላን ውስጥ ገብተን እንሳፈራለን። ከዚያ በኋላ ጊዜው ደርሶ አውሮፕላኑ አኮብኩቦ ተሳፋሪዎችን እኛን ይዞን ይወጣል። የወጣንበት የምንሄድበት ምክንያት የሕክምና ምክንያት ሊሆን ይችላል። አንዳንዱ ለቦክስ ውድድር የሚሄድ ሊሆን ይችላል። አንዳንዶች ወገባቸውን ታመው ለምርመራ ለሕክምና የሚሄዱ ተደግፈው መሰላሉን የተሳፈሩ ሊሆኑ ይችላሉ። ባለጡንቻውም ወገበ በሽተኛውም ሁሉም በአንድ ላይ ይሳፈሩና አውሮፕላኑ የተሳፈረውን ሰው ሁሉ ይዞ በሱ አቅም ማኮብኮብና ከፍ ብሎ መብረር ይጀምራል። ብዙ ጊዜ እንደተለማመድነው ከበረራ ዋና ክፍል የምንበርበት የበረራ ልክ ይነገረናል። እየበረርንበት ያለ የአውሮፕላኑ ከፍታ ልክ ከባህር ወለል በላይ 37,000 ጫማ ነው ተብሎ ይነገራል፣ ምናልባት ካልረሳሁት። ከዚያ በኋላ ያንን ስንሰማ ደገፍ ብለን የተቀመጥን እኛ የአውሮፕላኑን ከፍታ እንደተጋራ እናስባለን። አንድ ክንድ መዝለል የማንችል ሰዎች በተሳፈርነው አውሮፕላን ከፍታውን ተጋርተን እሱ የጣሰውን ጥሰን ከፍ ብለን እንሄዳለን። ልክ እንደዚህ ሁሉ ኢየሱስ ክርስቶስ ለእኛ ከሰማያት ወርዶ ስለኛ ሞተና ተነስቶ በአብ ቀኝ ሞትን፣ የኃጢአትን ኃይል፣ ሰይጣንን ድል ነስቶ ሄዶ በአብ ቀኝ በክብር ተቀመጠ። ክብር ለእግዚአብሔር ይሁን። ብዙ ጊዜ ትንሣኤ ለኢየሱስ ከሆነው በላይ ለእኛ ነው ፋይዳው። ምክንያቱም ኢየሱስ አቅም የሚጠይቅ በጣም ደካማ ተፈጥሮ ኖሮት እግዚአብሔር እንዲረዳው በሚያስፈልገው አይነት ዝቅ ያለ ደካማ ተፈጥሮ የሚኖር አልነበረም። ከአብና ከመንፈስ ቅዱስ ጋር አቻ በሆነ አምላካዊ ተፈጥሮ በክብር ይኖር ነበር። ከሞት እንዲነሳ የሚረዳ nature ያልነበረው ኢየሱስ ስለኛ የእኛን አይነት ተፈጥሮ ለማግኘት ሰው ሆኖ በምድር ላይ ተወለደ። ስለዚህ የሞትን ኃይል አጥፍቶ እግዚአብሔር አብ ሲያስነሳው የውክልና ሞት ነው፣ የውክልና ተፈጥሮ ነው ይዞ የሞተው። የተነሳውም የውክልና መነሳት ነው። ስለዚህ ትንሣኤ ከኢየሱስ በላይ ትልቁ ድል ለእኛ ነው የተደረግነው።
የተደረገው። እግዚአብሔር ይመስገን። ስለዚህ የእሱን ከፍታ እንድንጋራ ይሄ እንድናውቅ ያስፈልገናል። በኤደን ገነት ሰው በኃጢአት ምክንያት በወደቀበት ጊዜ ከዛ ጊዜ በኋላ የሰይጣን ባሪያ ሆኖ ይኖር ነበር። የኃጢአት የሞት ባሪያ ሆኖ ይኖር ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ እንደገና ወደ ሕይወት ሊወስደን ስለኛ ሊሞት ወደ ምድር መጣ። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ በ GPS ተጠቅሜ እየነዳው ሲሄድ፣ ዛሬ በስልካችን ነው የምንጠቀመው። ነገር ግን ከብዙ ዓመት በፊት የሆነ device አለ GPS ተብሎ ለዚህ ብቻ የሚያገለግል። በዚያ እየተመራን ስትሄዱ ደስ የሚለው ነገር አንድ ድምፅ እያሰማን ነው የሚሄደው። ተሳስተን exit ስንወጣ፣ የተሳሳተ መውጫ ተጠቅመን ስንስት ያ ማሽን ያወራናል። ስህተታችንን አይቶ ከሳተላይት በሚያገኘው መረጃ በድምፅ መረጃ ይሰጠናል እና recalculate ያደርጋል። እንደገና ከሳትንበት ቦታ ተመልሰን ወደ ተውነው መንገድ፣ ወደ ጣልነው መንገድ ለመመለስ calculate አድርጎ እንደገና መመለሻ መንገድ ያሳየናል። እግዚአብሔር በኤደን ገነት ሰዎች በኃጢአት ሲወድቁ ነገሮች ሁሉ እዛ ጋር አላበቁም። የተሃድሶ አምላክ ነው። ሰው ደካማ ሆኖ ቢያስቸግርም የአፈር ችግር የሌለበት ጌታ ሰው ያገኘበትን ያንን አፈር ቁጥር 2 ብሎ ሰርቶ እንደገና ከሌላ አዲስና ከሚታዘዝ ሕዝብ ጋር የመጀመሪያውን ትቶ መሄድ ይችል ነበር። ነገር ግን ወገኖቼ ዛሬ ቴክኖሎጂው ከሳትንበት እንድንመለስ recalculate አድርጎ ወደ highway እንደሚመልስ እንዲሁ እግዚአብሔር ተመልሰን በሕይወት እንድንኖር እንደገና መንገድ አዘጋጀልን። ከኤደን ገነት ሰዎች ዘላለማዊ የሚያደርገውን ተፈጥሮ የሚሰጠውን ፍሬ እንዳይበሉ ካባረረ በኋላ ዘላለማዊ ኃጢአተኛ እንዳንሆን አባሮ ሊመልሰን ኢየሱስ ክርስቶስ ከኤደን ገነት አባሮ የተዘጋውን የማንገባበትን ያንን ዝግ በር በሞቱ እንደገና መርቆ እንድንገባ ስለኛ ሰው ሆኖ ዕዳችን ሊከፍል ወደ ምድር መጣ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ወክሎን ሞተ፣ ወክሎን ዕዳችንን ከፍሎ እግዚአብሔር የተመሰገነ ይሁን። ሞትን ድል አድርጎ በአብ ቀኝ ተቀመጠ። ክብር ለእግዚአብሔር ይሁን። በዚህ የምስራች ውስጥ ወገኖቼ ተሰርቶ ያለቀ መረጃ አለ። አንዳንድ ጊዜ ብሔራዊ ሎተሪ የቆረጡ ሰዎችን አጫውተው ቁጥር አውጥተው ያ ቁጥር ከደረሰ በኋላ ትኬት የቆረጠ ሁሉ ስለማይወስድና በዚያ ሁኔታ አስተውሎ መጥቶ ስለማይወስድ አንዳንድ ጊዜ የተገኙ ድሎች ትኬት የቆረጠው ሰው ባለመስማቱ፣ የሱ ሎተሪ እንዳሸነፈ ባለመስማቱ፣ ያለቀ ነገር ኖሮት ድሃ መሆን መቀጠል ሳይገባው ባለመስማቱ በዚያው ጉስቁልና ይኖራል። ግን ያሸነፈበት የብሔራዊ ሎተሪ ዕጣ አሸናፊነት በዚያ የታወቀ ይሆናል። ብዙ ጊዜ እንደሚታወቀው ከተወሰዱ ዕጣዎች ይልቅ የማይወሰዱ ይበዛሉ ይባላል። ምክንያቱም ሰዎች ያለቀውን የተገኘውን ድል ሰምተው መውሰድ ስለማይችሉ። እንዲሁ ደግሞ ወገኖቼ ኢየሱስ ከ2000 ዓመት በፊት የጨረሰውን የትንሣኤ የማሸነፍ ድል ካለመስማታችን የተነሳ በኃጢአት ባርነት ይኖራሉ። ሰይጣን ቴሌቪዥናችንን አልጋችንን በሚያሽጥ የውቃቢ የጨሌ ጣጣ ሲያስጨንቀን እንኖራለን። ወገኖቼ ኢየሱስ ክርስቶስ እንደሞተ እንደተነሳ ባለድል እንዳደረገን ስናስብ ለኃጢአታችን የተከፈለውን ዕዳ አምነን በእምነት በእርሱ እንጸድቃለን። በዚያ ባገኘነው ድል ደግሞ ሰይጣን እኛን የማስጨነቁን ሕጋዊነትን ሽረን በድል መኖር እንጀምራለን። እግዚአብሔር ይመስገን። በክርስቶስ የሚያምኑ ሰዎች የሚጨነቁባቸው መናፍስቶች አያስጨንቋቸውም። ይሄንን ገብሩልኝ ብለው አያስቸግሯቸውም። ምክንያቱም ሰይጣንን ድል የነሳውን ኢየሱስ ክርስቶስን መረጃውን አግኝተዋል። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ ልነግራችሁ የምፈልገው ነገር ኢየሱስ ክርስቶስ እንደተናገረ ኢየሱስ ትንሣኤና ሕይወት እኔ ነኝ ስላለ ትንሣኤና ሕይወት የሆነውን ኢየሱስን በሕይወታችሁ ሾማችሁ ልክ በተሳፈራችሁበት አውሮፕላን አብራችሁ ከፍ እንደምትሉ ወደዚህ ክብር መሳፈሪያው መንገዱ ክርስቶስ ለእኔ ሞቷል፣ ለእኔ ተነስቷል፣ እኔም ደግሞ ኃጢአተኛ ነኝ፣ በሱ ደም ልታጠብ ይገባኛል ብለን ይህንን እውነት በማመን የዘላለም ሕይወት እናግኝ። ከፍ ወዳለበት ወደዚህ ሞትን ሲኦልን ድል ወደ ነሳበት፣ ሰይጣንና ኃጢአትን ወዳሸነፈበት፣ አሸንፎ ከፍ ወዳለበት መንፈሳዊ የሕይወት ከፍታ መሳፈር መውጣት ከፈለጋችሁ ተሳፋሪ አውሮፕላን ውስጥ ጊዜውን ጠብቆ ትኬት ቆርጦ እንደተሳፈረ፣ በዚህ ስፍራ ግን በክርስቶስ ኢየሱስ በማመን በዚህ ከፍ ባለ ሕይወት ውስጥ እንድንገባ ጥሪ ያደርግላችኋለሁ። የተሰጠኝ የሰዓት መጠን ይሄ ስለሆነ እዚህ ጋር ቆማለሁ። እግዚአብሔር የተሻለ ቃሉን በማንበብ እየመረመራችሁ እንድትጠቀሙ እግዚአብሔር ይርዳችሁ። ኢየሱስ ክርስቶስ ተነስቷል። ትንሣኤና ሕይወት ነው። እግዚአብሔር ይባርካችሁ። አሜን።
ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ ድምተኞቻችን፣ በነበረን ቆይታ እንደተባረካችሁ እንደተደሰታችሁ ምንም ጥርጥር የለንም። እግዚአብሔር አምላካችን የተባረከ ይሁን። እኔ ከወዲሁ እሰናበታችኋለሁ።